በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁልኝ? በእግዚአብሔር ስም የሆነው ሰላምታ ይድረሳችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የቤተ ክርስቲያን ከዋክብት፣ ጌጦች፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ አንድ ወሳኝ የሆነ ልታውቁት የሚገባ ስለ አጸላይል፣ ስለ ጸሎት በሞባይል ስልክ ወይም በኮምፒውተር ወይም በተለያዩ ኖት ጸሎት ማድረግ ይቻላል ወይ የሚለውን እሱን ትንሽ ማንቂያ ልንገራችሁ ብዬ ነው። ሰው ለሰው አስታዋሽ ስለሆነ እግዚአብሔር እሱ በልባችሁ ይጻፍላችሁ። ሰው ለሰው አሳሳቢ ስለሆነ እሱ እግዚአብሔር በአእምሯችሁ ይቅረጽላችሁ። ለእኔም ለእናንተም ሁልጊዜ ሚስጥሩን እንዲያድለን የእሱ ቅዱስ ፈቃድ ይሁንልን። እመቤታችን አትለየን። ለእናንተም ደግሞ የልባችሁን ሐሳብ መድኃኔዓለም ይፈጽምላችሁ፣ ክፉ አይንካችሁ፣ ከመከራ ሥጋ ከመከራ ነፍስ ሰውሮ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ብዙዎች ይሄ ጥያቄ ጥያቄያችሁ እንደሆነ እገምታለሁ። ለዚህ ነው ዛሬ በዚህ ጉዳይ ላይ እንድንነጋገር የፈለግኩት። በሞባይል ጸሎት ማድረግ ይቻላል ወይ? ወይም በኮምፒውተር ወይም ደግሞ በተለያዩ የቴክኖሎጂ መሳሪያዎች ጸሎት ማድረግ ይቻላል ወይ? መጀመሪያ ጸሎት ማለት ምን ማለት እንደሆነ በእርግጠኝነት ሁላችሁም ስለምታውቁ ባጭሩ ጸሎት ማለት አንደኛ ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር ጸሎት ነው። ሁለተኛ ጸሎት ከእግዚአብሔር ጋር ግንኙነትን መፍጠር ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ሰው ሲነጋገር ግንኙነት ይፈጥራል፣ ግንኙነት አለው ከአምላካችሁ ጋር። ሌላው ጸሎት ልመና ነው። እግዚአብሔር አንድ ነገር እንዲያደርግልን ልመና ነው። ከልመናው በፊት ግን ጸሎት ሌላው ምስጋና ነው። ለምሳሌ አባታችን ሆይ ብላችሁ ጸልዩ ብሎ ማቴዎስ 6 ላይ ጌታ ነግሮናል። ስንጸልይ ምንድን ነው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያልን ከጸለይን በኋላ ከዛ በኋላ ነው የዕለት እንጀራዬን ስጠኝ የምንለው። መጀመሪያ የሚቀድመው ምስጋና ነው፣ ቀጥሎ ልመና ነው። አንደኛ ጸሎት ከእግዚአብሔር ጋር መነጋገር ነው። ሁለተኛ ግንኙነት መፍጠር ነው። ሶስት ማመስገን ነው። አራት ልመና ነው። አምስት ከፈለጋችሁ መከራከር ነው። ከእግዚአብሔር ጋር መከራከር ነው። ምንድነው? ምን ማለት ነው? መምህር ዘበነ የምትሉ ሰው ልትሉ መከራከር ነው እንዴ ከእግዚአብሔር ጋር ልትሉ ይችላላችሁ። አዎ አንዳንዴ መከራከር አለ። ክርክር አለኝ ካንተ ጋር ሲል እንደው ነቢዩ ዕንባቆም እንደው እግዚአብሔርን ይከራከራል ማለት አይደለም። እንደ ኤልያስ ምንድነው አሁንስ በቃኝ፣ እኔ ከአባቶቼ አልበልጥም፣ ውሰደኝ፣ ምንድነው ይላል ኤልያስ በቴስቢ ዘገለዓድ የነበረው። በረከቱ ይደርባችሁ ቅዱስ ዋናው ነቢይ ኤልያስ ነው። ሌላው ዮናስ ጸሎት እኮ ነው መነጋገር ማለት ብለን የለ መነጋገር ማለት ሌላ ፍትሐ ነገሥታችን ላይም ገና ስለ ጸሎት የሚነገረው ላይ ጸሎት ማለት ብሎ እሱን ነው እኮ ከእግዚአብሔር ጋር መነጋገር የሚለው። ዮናስ አውቃለሁ ድሮም አንተ ጻድቅ እንደሆንክ አሁን እነሱን ልትምራቸው ነው አይደለም? እኔ ሐሰተኛ ልባል። አያችሁ እንዴት ከእግዚአብሔር ጋር እንደሚያወሩ። ጸሎት እንደዚህ ነው። እንደ አባት እንደ እናት እግዚአብሔርን ማውራት ነው። እንደ ወንድም እንደ እህት እግዚአብሔርን ማውራት ነው። አያችሁ ጸሎት ይሄ ነው። እንግዲህ ጸሎት ደግሞ አንድ በተጻፈ ነገር ይጸለያል። ትልቁ ጸሎት መጽሐፍ ቅዱስ ማንበብ ነው። በነገራችን ላይ ትልቁ ጸሎት የጸሎት ሁሉ ጸሎት መጽሐፍ ቅዱስ ነው። ትልቁ የጸሎት መጽሐፍ መጽሐፍ ቅዱስ ነው። ከዛ ውስጥ ደግሞ መርጦ እንደው ለማየት ከፈለጋችሁ ዳዊትና ቅዱስ ዮሐንስ ወንጌል ደግሞ እንደዚሁ የተመረጠ ጸሎት ነው። በየዕለቱ የቀን ጸሎቶች አሉ። የሰባቱ ዕለታት ከሕግ መጽሐፍ የነ ሙሴ ጸሎት፣ የነቢያት፣ የነ ኢሳይያስ፣ የነ ኤርሚያስ ተመርጦ የነቢያቱ ተመርጦ ጸሎት በቤተክርስቲያናችን ውስጥ ሁልጊዜ ይጸለያል። በየቀኑ እንደውም መጸለይ ያለበት እያንዳንዱ ካህን፣ እያንዳንዱ ምዕመናን ጸሎት አለ የተጻፈ። ሌላው ደግሞ በቃላችሁ የምታወሩት ከእግዚአብሔር ጋር የልባችሁን ሐሳብ የተጻፈው አለ። የልባችሁ ለምሳሌ እንዳልኳችሁ መጽሐፍ ቅዱስ አንደኛ ጸሎት ነው። ከዛ ውስጥ በተለይ ዳዊትና ቅዱስ ዮሐንስ ብያችኋለሁ። ወንጌል ጸሎት ነው። መልክ የተለያዩ መልኮች አሉ፣ ጸሎት ነው። ውዳሴ ማርያም ጸሎት ነው። ገድል ድርሳን ማንበብ ጸሎት ነው። ኧረ የሚገርማችሁ የእግዚአብሔር ቃል መስማት ሁልጊዜ የእግዚአብሔር ቃል መስማት ጸሎት ነው። ማህሌት ጸሎት ነው። ሰዓታት ጸሎት ነው። መዝሙር ጸሎት ነው። መዝሙር እምላችሁ በቤተ ክርስቲያን ጠዋት ጠዋት የሚቆም አለ መዝሙር የቅዱስ ያሬድ። ሌላው ጸሎት አይደለም ማለት አይደለም፣ ግን ያ በተለይ ደራሲዎቹም የእግዚአብሔር መንፈስ ያላቸው ሰዎች ስለሆኑ ነው። ቅዳሴ ማስቀደስ ጸሎት ነው። እንደውም የጸሎት ሁሉ ጸሎት ደግሞ ማጠቃለያው ማህተም ማረጊያው ቅዳሴ ነው። እቱ በሰላም ይላል፣ ወደ ቤታችሁ በሰላም ግቡ። እንግዲህ እነዚህ ሁሉ የቤተ ክርስቲያን መጽሐፍት ከመጽሐፍ ቅዱስ ጀምሮ አዋልድ መጽሐፍት ጸሎቶች ናቸው። ለብዙ ሰው ግን አሁን ምንድነው በሞባይል ጸሎት ማድረግ እችላለሁ ወይ? በስልኬ እንዲህ አድርጌ ውዳሴ ማርያም መድገም እችላለሁ። ውዳሴ ለእግዝእትነ ማርያም ንጉሠ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ አግዞ ለአዳም እዙነ ወትኩ ዘልብ እንዲህ እያልኩ መጸለይ እችላለሁ። ወይም ደግሞ እንደዚህ እንደዚህ እያልኩ ያለውን ጸሎት መጸለይ እችላለሁ ወይ በስልክ? ከዛ በፊት አንድ ነገር ልንገራችሁና እችላለሁ ወይ አልችለውም የሚለውን ራሳችሁ ትናገራላችሁ። ራሳችሁ ይሄ ዳዊቴ ነው የኔ ጸሎት ሊጸለይ ሲል ለምሳሌ መጀመሪያ ሕግና ስርዓት አለው። አባ እንጦንስ በረከቱ ይደርብን። እንጦንስ አረጋዊ የምንኩስና አባት ገዳም ገብቶ ሄዶ መጀመሪያ ገዳሙን ከተማ ዳር ነበር ያደረገው። ከተማ ዳር አድርጎ ሲጸልይ ሴቶች እየመጡ ሰውነታቸው ሲታጠቡ ደስ አላለውም። እናንተ ሴቶች መነኩሴ ፊት አታፍሩም እንዴ አላቸው። ለእመ ኮንከ መነኮስ ሁራ በገዳም አሉት። እነሱ ደግሞ መነኩሴማ ከሆንክ እዚህ ምን ታደርጋለህ? ከተማ ዳር ሂድ፣ ወደ ገዳም፣ ወደ ጫካ። ከተማ ሆነ ምንድን ነው ምንኩስና? ያንተ ምንኩስና እልም ብለህ ገዳም ግባ እንጂ መነኩሴ ከሆንክማ እዚህ ምን ታደርጋለህ አሉት። እልም ብሎ ገባ። ኋላ ላይ ሐሳቡ ተምታታበት። ልሂድ ልቅር እያለ አንድ እግሩን አውጥቶ ከበዓቱ አንድ እግሩን ከውስጥ አድርጎ ቆመ። መልአክ መጣና ምን እንደሚያደርግ አሳየው። እንዴት እንደሚጸልይ፣ እንዴት እንደሚሰግድ ይሄን ሁሉ አሳየው። መጀመሪያ አማትቦ አትብ ገጼ ወኩለንታየ በትእምርተ መስቀል እንላለን። ከዛ ክደከ ጽሬ ሰይጣን ብለን ጸሎት አለ፣ የዘወትር ጸሎት የሚባለው። ከዛ ውዳሴ ማርያሙ አለ፣ ቀድሞ ዳዊቱ አለ፣ ብዙ ጸሎት አለ። እንደየአቅማችሁ እንደየችሎታችሁ ነው። ደግሞ እንደዚሁም ብሎ ሁሉንም ጸሎት ጸልያለሁ ማለትም አይቻልም። እንደሱ ከሆነ ምንም እንደ ባህታዊ 24 ሰዓት ካጠፍክ ሳትዘረጋ ከዘረጋ ሳታጠፍ ልትጸልይ ነው። እሱ ደግሞ የለም፣ አትችሉም። ስለዚህ ለእናንተ የሚሆነውን አስቡ፣ እንዳቅማችሁ ጸልዩ። ስለዚህ ለአባ እንጦንስ ያ መልአክ አሳይቶት ከመዝ ከመዝ ግበር፣ እንዲህ እንዲህ አድርግ እንጦኒ ብሎት አስተምሮት አሰጋገድ አሳይቶት የጸሎት አይነት አሳይቶት ሄዷል። ጸሎት ሲጀመር መጀመሪያ መጽሐፋችሁን ታነሳላችሁ። መጀመሪያም እንደምታደርጉት ልክ እንዳነሳችሁ ግልጥ አድርጎ መጸለይ ነው ወይስ ምን አለ? መጀመሪያ እንዳነሳችሁ መጽሐፉ ይሳማል፣ ትሳለሙታላችሁ። መጀመሪያ የጸሎት ውዳሴ ማርያም ሊሆን ይችላል፣ መልክ ሊሆን ይችላል። ምንም የጸሎት መጽሐፋችሁን ብላችሁ ነው። ከዛ ተገልጦ ወደ ጸሎት ሄዳችሁ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር እያላችሁ ጸሎቱን የምትጸልዩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምቅድስት ቤተ ክርስቲያን እያላችሁ የምትጸልዩት መልክ የምትጸልዩት ሁሉ ሲጀመር ተስሞ ነው። በቤተ ክርስቲያን ውስጥ ጠዋት ስትሄዱ ተአምራት ቢነበቡ ገድላት ቢነበቡ በየገዳሙ እነዛ መጽሐፍን ትሳለማላችሁ። ቅዳሴው ላይ የቅዱስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል ከተነበበ በኋላ እየዞረ ሁላችሁም ትሰማላችሁ። ነአምን በቃለ ወንጌል ከቅዱስ ብላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሁላችሁ ነው። ቅዱስ ነው ይሄ መጽሐፍ። እንግዲህ በግላችሁ ያለውን ልንገራችሁና ስማችሁ ተሳልማችሁ ትጀምራላችሁ። ራሳችሁን ባርካችሁ ራሳችሁን መባረክ ሁሉ ትችላላችሁ። አይገርምም? ለዚህ ነው ቅዱስ ጴጥሮስ እናንተም እኮ ካህናት ናችሁ ያላችሁ። ራሳችሁን ትባርካላችሁ፣ ማዕዳችሁን ትባርካላችሁ አይደለም? ስለዚህ ራሳችሁን የምትባርኩበት ይሄ ነው የእናንተ ደረጃ። ስማችሁ ትጀምራለች። ከዛስ ጸሎቱን አድርጋችሁ ከጨረሳችሁ በኋላ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብላችሁ ጸልያችሁ መጽሐፋችሁን ተሳልማችሁ ይቀመጣል። ሌላ ጊዜ እነግራችኋለሁ። ዳዊት ማህደርም አለው። የማህደር ትርጉምን ሌሎቹንም ነገሮች እነግራችኋለሁ። ለአሁን ግን በሞባይል ስልክ መጸለይ ይቻላል ወይ? እሺ፣ አሁን ልክ እንዳያረኩት ሞባይሉን አንስቼ ልጸልይ ስል ስሜ ነው የምጀምረው። ስጨርስስ ስሜ ነው የማስቀምጠው? መልሱን አገኛችሁታል። እዚህ ውስጥ የእግዚአብሔር ቃል ብቻ ነው ያለው። እዚህ ውስጥስ እናንተ የከተታችሁትን ተዉት፣ ሌላው ዓለም የሚከተውስ ልዩነቱን አያችሁት? ይሄ ቅዱስ ነው ስመዋለሁ። ይሄ ግን ቅዱስ አይደለም። ይሄ ሙሉ በሙሉ የእግዚአብሔር ቃል ነው። ይሄ ግን የሰይጣንም አለ ውስጡ ብዙ ነገር ሊኖረው ይችላል። እናንተ ናችሁ እየመረጣችሁ። ዓለም ራሷ ሰይጣንም አለባት። መጽሐፍ ቅዱስ ላይም እኮ ሰይጣን አለ አይደል? በነገራችን ላይ ሲወድቅ ነው የምናየው። እዚህ ውስጥ ግን ብዙ ነገሮች አሉ። ሸቀጥ አለው። የሌለ ነገር የለም። እናንተ ራሱ የምትሸቃቀጡበት ማአት ነገር ነው ያለው። እንኳን ሌላው የሚሸቅጠው ጨምሮበት እናንተ እንኳን የምታደርጉት እዚህ ውስጥ እናውራበት እንጠቀምበት እንጂ ቅዱስ አይደለም። ይሄንን በደንብ እወቁ። ይሄ ግን ቅዱስ ነው። ስለዚህ ድንገት አንዳንድ ቀን እኔ እዚህ ጋር ላፕታፕ አድርጌ ስጠቀም አይታችሁኛል። አንዳንድ ትምህርት ላይ ለምን እንደምጠቀም ታውቃላችሁ? የዛን ጊዜ መጽሐፍ ቅዱስን ለማየት አይደለም፣ የእግዚአብሔር የሆነውን ነገር እዛ ጋር ለመመልከት አለ። በዛ ውስጥ የማየው የምዕራቡ ዓለም አስተሳሰብ ወይ የእንግሊዘኛ ነገር ይሆናል፣ የሆነ ነገር ልገልጽላችሁ ይሆናል እንጂ ለማስተማርም መጽሐፍ ቅዱስ ነው። ሞባይል፣ ኮምፒውተር፣ የተለያዩ ነገሮች አንጠቀምም። ካህናት መቅደስ ውስጥ ቅዳሴ መጽሐፍ እያለ ኖት ይዘን ገብተን እንደዚህ ቅዳሴ እዛ ላይ ስላለ ልንቀድስ አንችልም። አንዳንድ ሰዎች እንትን ለማድረግ ሲጀምሩ ያለ ለማስተማር እዛ ላይ presentation ተደርጎ ኮምፒውተር ላይ ለማስተማር የተለያዩ ነገሮች ካሉት ገለጻ ለማድረግ እዛ በ screen ላይ ለማሳየት ትልቅ ነገር ነው መጠቀም፣ ያ እውቀት ነው። ለጸሎት ለቅዳሴ ለዛ ግን መጽሐፍ ቅዱስ አለ፣ መልክ አለ፣ ውዳሴ ማርያም አለ፣ ዳዊቱ አለ። ቅዱስ ነውና ስመነው ቅዱስ ሆነን ጸሎት የምናደርግበት ነው ምዕመናን። እዚህ ውስጥ ግን ብዙ የማይጠቅሙ ነገሮችም አሉና ስመነው ጀምረን ስንጨርስም የምንስመው መጽሐፍ አይደለም ሞባይል ወይም ኮምፒውተር። ይሄን የምንጠቀምበት ለተለያየ ነገር ልንጠቀምበት እንችላለን። ለመጠቀም ለምሳሌ ለመመርመር አንዳንድ ነገር እዚህ ላይ መጽሐፍ ቅዱስ ይኖራል። ጥሩ ነው። የዓለም ወንጌል በዓለም ሁሉ ይዳረሳል ስላለ ጌታ ማቴዎስ 24:14 ላይ እዚህ ውስጥ የእግዚአብሔር ቃል አለ። ያንን ስትፈልጉ በየትኛውም ሰዓት በስራ ቦታ በተለያየ ቦታ እዚህ ውስጥ ገልጣችሁ መጽሐፍ ቅዱስ ብታነቡ ምንም ኃጢአት የለውም፣ ምንም በደል የለውም። የተለያየ ነገር እዚህ ውስጥ ትመረምሩበታላችሁ፣ ታዩበታላችሁ። ምንም ችግር የለውም። ለጸሎት ግን እንዳልኳችሁ ስርዓት አለውና በዛ መልክ ነው የምታደርጉት። ድንገት በዚህ ሰዓት ምንም መጽሐፍ እስካሁን የሌላችሁ በስደት ዓለም መጽሐፍ ቅዱስ ይዛችሁ መገኘት የማትችሉ ውዳሴ ማርያም የሌላችሁ ምንም የሌላችሁ ሰዎች መጽሐፍ ስማችሁ ጀምራችሁ ስማችሁ ለመጨረስ ያልበቃችሁ ያልታደላችሁ ነው የምለው። መጥፎ ቦታ ነው ያላችሁት እናንተ። እናንተ ድንገት ሞባይላችሁ ላይ የጸሎት መጽሐፍ አርጋችሁ ብትጸልዩ እግዚአብሔር ያውቀዋል። የእናንተን እግዚአብሔር ያቅላችኋል። አያችሁ። ይሄ ዝም ብሎ ግን እዚህ ጋር መጽሐፍ ያለ ቴክኖሎጂ ነው እንደዚህ ብሎኛል ምናምን ብሎ እየገለጠ በዚህ ልጸልይ ብሎ የሚያስብ ሰው ካለ ግን አይሆንም። እናንተ ግን ምንም የሌላችሁ ሰዎች ልብ ብላችሁ እንድትሰሙ የፈለጉት ለዚህ ነው። ምንም የሌላችሁ ሰዎች ግን ምንም ሳይኖራችሁ አትቀሩም። በዛ ባላችሁ ልትጠቀሙ ትችላላችሁ። ዋናው ግን በራሳችሁ የምትይዟት መጽሐፍት፣ ጸሎት የምታደርጉባት መጽሐፍት ታስፈልጋችኋለች። ስለዚህ በሞባይል ጸሎት ማድረግ ይቻላል ወይ? ቀጥታ ስናይ አይቻልም፣ አይቻልም። ለምን? ስርዓት አለው። ምንም የሌላችሁ ሰዎች ግን ባጠገባችሁ እንደው በዛ ልጠቀም ካላችሁ ትችላላችሁ ለማለት ነው። ለመመርመር የተለያዩ ነገሮችን ለማየት ግን ምንም ችግር አይኖረውም። ስለዚህ ይህንን ተረድተን እንድናደርገው ነው። ዋናው ግን አንድ ነገር ልንገራችሁ፣ ለመጸለይ ማሰባችሁ ራሱ መታደላችሁ። የማይጸልይ ሰው እኮ አለ። ለመጸለይ ማሰባችሁ ራሱ እኮ መታደል ነው፣ ቅድስና እኮ ነው። መጸለይ ራሱ ሳይጸልይ እኮ ዝም ብሎ የሚተኛ አለ እኮ። አዎ ዝም ብሎ እንደፈለገም ይሆን። እኔ ከዚህ በፊት ድሮ ጀምሮ የድሮ ትምህርቴን የምትከታተሉ ሰዎች እንግዲህ በደንብ ልታውቁ ትችላላችሁ። ከ20 ዓመት በፊት እንደው ከ25 ዓመት በፊት ያላችሁ የኔን ትምህርት የምትከታተሉ ሰዎች አንድ ምሳሌ ድሮ ጀምሮ የምናገራት ነበረች። አንበሳ አብላኝ አለ፣ ሚዳቆ አውጣኝ አለች። ሁለቱም ጸለዩ። አንበሳ አብላኝ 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 አለ፣ ሚዳቆ አውጣኝ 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 አለች። የማን ጸሎት ነው የሚሰማው እግዚአብሔር? ምን ትላላችሁ? ብቻ የሁላችሁንም ጸሎት ይስማ መድኃኒዓለም። አንበሳ ዞር ሲል ሚዳቆን አያት። እንዴ አብላኝ ያልኩ አሁኑኑ ሰጠኝ እች ነች አለ። ሚዳቆ ዞር ስትል አንበሳን አየች። ውይ አውጣኝ ያልኩ ከዚህ አይደለም እንዴ አለች። ሩጫ ጀመረች፣ ይከተላት ጀመር። ሩጫ ጀመረች፣ ይከተላት ጀመር። አንድ ገደል ላይ ዘላ ተሻገረችበት። አንበሳው ያን መዝለል አልቻለም። እንደዚሁም ብሎ እንዲህ ብሎ እንደቆመ እንዲህ ዞር ይላል። ጭቃ ውስጥ አሳማ ይንደባለላል ተኝቶ። እንዴ ታዲያ ይህንን አይደለም እንዴ ለኔ ያዘጋጀው አላ። ከዛ ምን ተባለ ነው የሚባለው? አውጣኝ አለ ወጣ፣ አብላኝ ያለም በላ፣ ምንም ያልጸለየ አሳማ ተበላ። አዎ ወይ አልበላ ወይ አልወጣ አሳማ። አሳማ የበላችሁ ሰዎች ግን በዚህ አጋጣሚ ትምህርት አይደለም እንጂ ቄደር ተጠመቁ። ንስሐ ገብታችሁ ንስሐ እንኳን እንደው አሳማ በልቻለሁ ነው፣ ሌላ ነገር የለውም። ጸበል መጠመቅ አለባችሁ። አጋንንት የሚያድርባቸው ነገሮች አሉ። አንዱ አሳማ ላይ ነው የሚያድረው። አራቱን ባህሪያታችሁን ይደባልቃል። እሱ ሌላ ጊዜ እመለስበታለሁ። አውጣኝ ያለ ወጣ፣ አብላኝ ያለ በላ፣ ምንም ያልጸለየ አሳማ ተበላ ነው። መጸለይ አንድ ትልቅ ነገር ነው። ምንም ሞባይልም ደግሞ የሌላ ሰዎች በቃላችሁ፣ ለዚህ ነው የድሮ አባቶቻችን እኮ ቢያንስ የዘወትር ጸሎት በቃላችሁ ያዙ ይባላል። ድሮ እኮ አባቶቻችሁ እናቶቻችሁ በቃላቸው የዘወትር ጸሎት ቢያንስ ያውቃሉ፣ ውዳሴ ማርያም ያውቃሉ። አሁን ሰነፍ ትውልድ መጣና እኮ ነው፣ ሰነፎች ሆነን እኮ ነው አሁን ወገኖቼ። ስለዚህ ዋናው መጸለይ ነው። በመጽሐፍ የምትጸልዩ ጸሎት አለ፣ በቃላችሁ ደግሞ ከእግዚአብሔር ጋር የምትነጋገሩት አለ። ንገሩት፣ አውሩት። ጸሎታችሁን ይቀበልላችሁ፣ የልባችሁን ሐሳብ ይፈጽምላችሁ። ኢትዮጵያን በቃ ብሎ ምሕረቱን ይላክልን፣ ቸርነቱን ይላክልን፣ ሰላምና ፍቅሩን በሁላችን ላይ ያድርግልን። ጸሎታችሁን ከደመና በታች አያስቀርባችሁ፣ እስከ ኖሃ ሰማይ ድረስ በመላእክት ያሳርግላችሁ። በድንግል ማርያም ጸሎት ያልፋል፣ በድንግል ማርያም አልፎ በስላሴ ዘንድ ይድረስላችሁ። የልባችሁን ሐሳብ ደግሞ ይፈጽምላችሁ። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ሌላው ሰው የሚለውን እስትልላችሁ ግን ለምን ጠብቃላችሁ? Subscribe አድርጉ፣ like አድርጉ፣ share አድርጉ። ከኔ ትጠብቃላችሁ እንዴ እናንተ? ራሳችሁ ማድረግ ያለባችሁን ራሳችሁ የእግዚአብሔር ቃል እንዲዳረስ ማድረግ ያለባችሁን በሉ። አሁንም ሁላችሁንም subscribe ያላደረጋችሁ አድርጋችሁ፣ like ያላደረጋችሁ እያደረጋችሁ፣ share ያላደረጋችሁ ለሌላው ትውልድ አድርሱልኝ። በየቀኑ እኮ የማስተምረው ትውልድ እንዲማር ነው። አንድ ነገር እወቁ፣ ዩቱብ ሳይኖር ፌስቡክ ሳይኖር ነው በየቀኑ የማስተምረው። እንደውም በቀን ሁለቴ ሁሉ ስለሱ አይደለም፣ ሰዎች የእግዚአብሔር ቃል እንዲሰሙ ነው። ዛሬስ ተማራችሁ፣ አወቃችሁ፣ ተረዳችሁ? ይሄን ደግሞ እናንተ ትነግሩኛላችሁ። እመቤቴ አትለያችሁ። የመላእክት አምላክ፣ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ እግዚአብሔር ከእናንተ ጋር ይሁን።
ሀገራችንን ሰላም አድርጎ ፍቅር አንድነቱ እንዲያድለን የእሱ ቅዱስ ፍቃድ ይሁንልን። ቃሉን ለሌላው ያዳረሳችሁትን የልባችሁን ሐሳብ ይፈጽምላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። በሐልዮ በነቢብ በገቢር በድፍረት በስህተት የሰራነውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ሁኑልኝ፣ ክፉ አይንካችሁ። አሜን።